የጌታ ስም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጌታ ስሙ ይባረክ። ሰላም ለእናንተ ይሁን በያላችሁበት ዙሪያ ቅዱሳን ወንድሞች እናቶች፣ አንድ ጸሎት አብረን እንድንጸልይ ይዤ መጥቼላችኋለሁ። አሜን ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። አብረን እንጸልይ ቅዱሳንዬ። ጌታ ስሙ ይባረክ። የምንጸልይበት አቅጣጫ ጌታ ስሙ የተባረከ ይሁን። አሜን አሜን። ሳብትዬ ሰላም ለእናንተ ይሁን። እንኳን በሰላም መጣችሁ። ይቅርታ የአንትኔ አስቸግሮኝ ነው፣ ልቀያይር ፈልጌ አይደለም። እንትኔዎችን ማለት ነው፣ የፌስቡኬን እንትን መቀየር ፈልጌ አይደለም። የሚገርማችሁ ተጋድሮት ያለው ልነግራችሁ አልችልም። ግን ኢየሱስ ክርስቶስ ጌታ ነው። ጌታ በወደደን በእርሱ ከአሸናፊዎች እንበልጣለን። ክብር ለእግዚአብሔር ይሁን። አጥብቃችሁ በጸሎታችሁ አግዙኝ። ክብር ለእግዚአብሔር ይሁን። እንጸልያለን። ቀጥታ ወደ ጸሎት ሄዳለሁ። እየጸለይኩኝ ነበረ። በጓዳዬ ውስጥም እየጸለይኩ ነበር። ክብሩ ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ አብረን እንድናይ የምፈልገው ስለ ስልጣን ነው። በክርስቶስ ኢየሱስ ስለተሰጠን ስልጣን። እሰይ እሰይ፣ የኔ ቆንጆ እንኳን በሰላም መጣሽ፣ ተባረኪ። በተሰጠን ስልጣን ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወንድሞቼ እናቶቼ፣ ስልጣን ተሰጥቶናል። አሜን። ስልጣን ተሰጥቶናል። የተሰጠን ስልጣን ደግሞ ጠላትን አጋንንትን የምንጫማበት የምናጠፋበት ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። በኢትዮጵያ ምድር ላይ ጊዜና ሰዓትን ጠብቆ ህዝቡን እያወከ የህዝቡን ደም እያፈሰሰ ያለውን ሬሳ በሬሳ የሚያደርገውን ወገኖቼ፣ ውጊያችን እኛ ከደምና ከስጋ ጋር አይደለም። አጥብቀን ግን የተሰጠንን የልጅነት ስልጣን አንስተን ግን መዋጋት አለብን። የእግዚአብሔር መንፈስ ያሳየኝ አቅጣጫ ይሄ ነው። ጌታ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ፣ ጌታ ስሙ ይባረክ። ሃሌሉያ። መጽሐፍ ቅዱሳችን ላይ እንደዚህ ይላል፣ ሂጄ አነበዋለሁ። ጌታ ይመስገን። ማካራባሳንተራቦጄ ኔሜዲ በሉቃስ 10:19 ላይ ሁላችን እንደምናውቀው ምን ይላል እዚህ ቦታ ላይ? እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ይላል። ጌታ ይመስገን። አሜን። በኑሯችሁም ላይ ይሁን፣ ስለ አገር ጉዳይም ይሁን፣ ስለ ቤተሰብ ጉዳይ ይሁን፣ ኢየሱስ ክርስቶስ ጌታ ነው። ጌታ ስሙ ይባረክ። ምን ተሰጥቶናል ወገኖቼ? ስልጣን ተሰጥቶናል። ምንን ልንጫማ? እባቡን፣ ተኩላውን፣ ጊንጡን፣ ይሄ ሰውን የሚገድል ገዳይ መንፈስ በእግዚአብሔር አምሳል የተፈጠረውን ሕዝብ በየቦታ ላይ እየገደለ ያለውን ወንድሞቼና እህቶቼ ከሌላ ነገር ወጥተን በተሰጠን በልጅነት ስልጣን አጋንንትን እንዋጋለን፣ እናፈርሰዋለን። ውጊያችን ከደም ከስጋ ጋር አይደለም ወገኖቼ ተጠንቀቁ። በኢየሱስ ክርስቶስ ስምና ስልጣን ሃሌሉያ። ሀልመታችንን በራሳችን ላይ ደፍተን ሀልመታችን ሃሌሉያ የመዳን ራስ ቁር ነው። ጌታ ስሙ የተባረከ ይሁን። ኤፌሶን ምዕራፍ 6 ላይ እንደሚናገረው ማለት ነው። ጌታ ስሙ ይባረክ። ሃሌሉያ ሃሌሉያ። የመንፈስ ቅዱስ ሰይፍን ይዘን የሰላምንም ወንጌል በእግራችን ተጫምተን የእምነትን መታጠቂያችንን ታጥቀን ሃሌሉያ in Jesus mighty name ሃሌሉያ በጌታ በኢየሱስ ስምና ስልጣን ይህንን አጋንንትን ጎሬ እየለየ ዘር እየለየ ህዝቤን የሚያጋድል የሚያጨፋጭፈውን ሉሲፈርን ከኢትዮጵያ ምድር ላይ እናባርራለን፣ እናባርራለን። አብርሃምም ይላል ወገኖቼ በማለዳ ተነስቶ አሞራዎችን ያባርር ነበር ይላል። የኛ ማለዳችን አሁን ወገኖቼ፣ አሁን የምንተኛበት ጊዜ አይደለም። አጋንንት በድርድር አይደለም የሚወድቀው፣ በውይይትም አይደለም የሚወድቀው። በቃ ኢየሱስ ክርስቶስ ጌታ የሰይጣንን ሀሳብ ምን አንለውም ይላል፣ አንስተውም ይላል እግዚአብሔር ቃል። ጌታ ስሙ የተባረከ ይሁን። ሰይጣን ምንድን ነው የሚያደርገው ወገኖቼ? ቋንቋ ነው የሚያደበላልቀው። ዘርን ከዘር ነው የሚያጋጨው። ቤተሰብን ከቤተሰብ ነው የሚያጋጨው። በቃ እንዴት ነው? በቃ መግደል ነው። መጽሐፍ ቅዱስ ይላል እርሱ ሰይጣን ምንድን ነው? ነፍሰ ገዳይ ነው ይላል። ነፍሰ ገዳይ ነው፣ ሊያርድና ሊያጠፋ ነው የሚመጣ ይላል። እኔ ግን ይላል ኢየሱስ ክርስቶስ ጌታ በዮሐንስ ወንጌል ምዕራፍ 10 ላይ እኔ ግን ሕይወት ልሆንላችሁ ልበዛላችሁ፣ ኢየሱስ ጌታ ነው መጣኋል። ጌታ ስሙ የተባረከና የተመሰገነ ይሁን። ስለዚህ ይሄንን አጋንንትን በተሰጠን በልጅነት ስልጣን ኢየሱስ ጌታ ነው ወገኖች፣ እኔ ውስጤን Aggressive አድርጎኛል። በቃ መንፈስ ቅዱስ ተቆጣ። Jesus name ሃሌሉያ። ሬንከነነነሞ ሴንተነመዲ ሬንደለቦ ሴንተነመዲ ሃሌሉያ። ጌታ ኢየሱስም ያልሆነ ነገር በሚሰሩበት ጊዜ መንፈሱ ምን ሆነ ይላል? ተበሳጨ ይላል። መንፈሳችን በክፉ መንፈስ እንጂ በሰው ላይ በሳጭ ወገኖቼ። ይሄ ደምና ስጋን እየተቆጣጠረ ያለ፣ አንደበትን እየተቆጣጠረ ያለው ሉሲፈርን እንወጋዋለን። አሜን ነው አሜን። እሰይ የኔ ቆንጆ እንኳን በሰላም መጣሽልኝ። ጌታ ስሙ ይባረክ። በዚሁ መንፈስ ከአንድ እህቴ ጋር ጓዳ ውስጥ እየጸለይኩኝ ነበር እና ኔትወርኬ ሁሉ እያስቸገረኝ እንዳልመጣ ማለት ነው። ግን ለምን ሂደን ልጄ አንድ ሰው እንኳ ይሆናል አላካፍልም ይሄን ነገር። ጌታ ስሙ ይባረክ። አሜን ሃሌሉያ። ዛሬ እምነታችሁን ከፍ ላደርግ እወዳለሁ ወገኖቼ። እኔን ከፍ ባደረገኝ በእግዚአብሔር መንፈስ ስልጣናችሁን እንድታነሱ እወዳለሁ ወገኖቼ። እኔን ስልጣንሽን አንሺ ባለኝ ሃሌሉያ። ከሌላ ከሌላ ነገር ወጥተን ኢትዮጵያኖች፣ ኤርትራያኖች ዛሬ በወደደን በኢየሱስ ክርስቶስ ስም ሃሌሉያ ከአሸናፊዎቻችን ምድሪቱን እያሸነፈ ያለ የሞትን መንፈስ እናሸንፈዋለን። እኛ በጸሎት ነው፣ ጠላት ይዝታል። ነገር ግን ሃሌሉያ ኢየሱስ ስልጣን ሰጥቶናል። በዚህ ስልጣን እንረግጠዋለን። ህዝቤን የሚገድል ገዳይ መንፈስ ከዛ ከተማ ላይ ይመታ። አባቴና አምላኬ ሆይ እንጸልያለን። ከፊታችን ውጣልን አንተ ጌታ ሆይ በጌታ በኢየሱስ ስም እኔንም ሃሌሉያ ወንድሞቼን እህቶቼን ዘርማንዘሮቻችንን እግዚአብሔር ሆይ የአገሩን መሪዎችን እግዚአብሔር መንፈስ ቅዱስ ሆይ በጌታ በኢየሱስ ደም ሸፍኜ የእስራኤል ቅዱስ እግዚአብሔር ሆይ እጸልያለሁኝ። ተነሽና ተዋጊ ብለኸኛል። እግዚአብሔር ደግሞ ተዋጊ ነው፣ ስሙም እግዚአብሔር ነው። በጌታ በኢየሱስ ስምና ስልጣን ባስነሳኝ ቃል እነሳለሁ። በኢየሱስ ስምና ስልጣን የኢትዮጵያን ሕዝብ የሚያደነጋግረውን መንፈስ፣ የሚያውከው መንፈስ፣ የሞት መንፈስ፣ ገጠሩን ከተማውን በወጣቱን የሚያምስ መንፈስ፣ ቋንቋን የሚያደበላልቀውን የእስራኤል ቅዱስ በዚህ ሰዓትና ጊዜ በስምህ ስልጣን እንዲመታ፣ ከአእምሮ ውስጥ እንዲመታ፣ ከልብ ላይ እንዲመታ፣ ጥላቻ በኢየሱስ ስም የፈረሰ ይሁን፣ የተመታ ይሁን፣ የተጠረገ ይሁን። ህዝብን ለማጋደል የተመከረ ምክር አፈርሳለሁ በኢየሱስ ስምና ስልጣን። ውሃን እንደሚያፈርስ ከኢትዮጵያ መንግስት ዙሪያ ላይ ፍረስ፣ ከኢትዮጵያ ህዝቦች ላይ ፍረስ፣ ከዘር ማንዘሮቻችን ዙሪያ ፍረስ፣ ከአማራው ህዝብ፣ ከኦሮሞው ህዝብ፣ ከትግራዩ ህዝብ በጌታ በኢየሱስ ስምና ስልጣን ፍረስ። በኢየሱስ ስም ፍረስ፣ በኢየሱስ ስም ፍረስ። ትጫማላችሁ ተብሎ ተጽፏል። እንጫማችኋለን፣ እንጫማችኋለን። በዛ ምድር ላይ ተኩላ ሁነ የወጣህ፣ እባብ ሁነ የወጣህ፣ ጊንጥ ሁነ የወጣህ፣ ህዝቤን የምትገል፣ ወጣቱን የምትገል በኢየሱስ ስም የጊንጥ መንፈስ ከኢትዮጵያ ምድር ላይ የተመታ ይሁን፣ የተመታ ይሁን፣ የፈረሰ ይሁን። የጊንጥ መንፈስ በወንድ የተገለጠ፣ በሴት የተገለጠ፣ በወጣት የተገለጠ በጌታ በኢየሱስ ስም የወደቀ ይሁን። ከአየሩ ላይ የወደቀ ይሁን። በስም የተደገመ የተጠነቆለ አንተ አጋንንት ህዝቡን ልትለያይ የወጣ ምድሪቱን ለቀህ ውጣ። የኢትዮጵያን ህዝብ፣ የኤርትራን ህዝብ፣ ኦሮሞውን፣ አማራውን በጌታ በኢየሱስ ስም መንግስታትን፣ አስተማሪውን፣ ተማሪውን በኢየሱስ ስም ወጣቶችን በጌታ በኢየሱስ ስም ተቃጥለ ለቀህ ውጣ። ልቀቅና ውጣ። ህዝቤን ያገለግለኝ ዘንድ ልቀቅ ተብሎ እንደተጻፈ ይሄንን ህዝብ ዘርን ነገድን እየለያየ የምትወጋ አንተ እባብ በኢየሱስ ስም፣ አንተ ዘንዶ፣ አንተ ተኩላ በኢየሱስ ስም የኢትዮጵያን ምድር ለቀህ ውጣ። ምድሪቱ እሳት ትሁንብህ፣ ህዝቡ አእምሮ እሳት ይሁንብህ። እጃቸውን ልቀቅ፣ አእምሯቸውን ልቀቅ፣ መንግስታትን ልቀቅ፣ ቋንቋን በቋንቋ ታደበላልቅ። በኢየሱስ ስም ለቀህ ውጣ፣ ለቀህ ውጣ፣ ለቀህ ውጣ። In Jesus mighty name። ዛሬ በኢየሱስ ስም በራሪውን ዘንዶ የወጋች የአምላካችን ግንድ ትውጋ፣ ትውጋ። ሬካንዶሎሮሎዶማስ ሬንገለቦ ሴንትረበዲ ኤንጀለቦ ሲንክረበዲ ኤልደለቦ ሲንክረበዲ ኤልደረቦ ዲንክለረደመሲ። የእግዚአብሔር መንፈስ ሆይ ስለ ህዝቤ ስለ መንግስታት አንተ ቃትት ጌታ ሆይ፣ በእኛ ተጠቀም ጌታ ሆይ፣ በእኛ ህይወት ውስጥ አልፈ ስራ ጌታ ሆይ፣ ያንን ህዝብ አስበው ጎብኘው ጌታ ሆይ፣ ጣልቃ ግባ ጌታ ሆይ። በሰጠን ስልጣን ደግሞ እያንዳንዳችን አብያተ ክርስቲያናት እግዚአብሔር ሆይ እንድታነቃቸው፣ ወንድሞቼን እህቶቼን እንድታነቃ፣ ተነስተው እንዲጸልዩ፣ ተነስተው እባቡን ተኩላውን ጊንጡን እንዲጫሙ መንቃት እንዲሆን የሚያነቃ ያንተ ኃይል በኢየሱስ ስም በያለንበት ቦታ እንዲያገኘን እጸልያለሁ። በኢየሱስ ስምና ስልጣን በኢየሱስ ስም in Jesus mighty name ሃሌሉያ። የዘንዶ ምክር ከኢትዮጵያ ምድር በኢየሱስ ስም ከሰሜኒቱ ኢትዮጵያ፣ ከደቡቢቱ ኢትዮጵያ፣ ከምዕራቢቱ ኢትዮጵያ፣ ከምስራቂቱ ኢትዮጵያ፣ ከመሃል በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ፣ በኢየሱስ ስም።
ይፍረስ፣ በኢየሱስ ስም ይፍረስ፣ በኢየሱስ ስም ፍረስ። አትችልም። አትገዳደር፣ ለቀህ ውጣ። አትገዳደር። በኢየሱስ ስም ፈረስና ፈረሶቻቸውን በባህር ባሰጠመው በነ ሙሴ አምላክ እመጣብሃለሁ፣ በአባቶቼ አምላክ እመጣብሃለሁ። በጌታ በኢየሱስ ስም ህዝቡን የምታሰቃይ መንፈስ ከነፈረሶቻችሁ በባህር ስጠሙ። በኢየሱስ ስም ልቀቁ፣ ልቀቁ፣ መሪዎችን ልቀቁ፣ በኢየሱስ ስም ልቀቁ። የምድሪቱን ልጆች ልቀቁ፣ የምድሪቱን አዛውንቶች ልቀቁ፣ የምድሪቱን ሀብት ልቀቁ። በኢየሱስ ስም አታጨናንቅ። የምታጨናንቅ መንፈስ በጌታ በኢየሱስ ስም የኢትዮጵያን ምድር ለቀህ ውጣ። ህዝቤን ለቀህ ውጣ። ኦሮሞን ለቀህ ውጣ። አማራውን ለቀህ ውጣ። ከምባታውን ሀዲያውን ለቀህ ውጣ። በጌታ ስም ኤርትራን ለቀህ ውጣ። ትግራይን ለቀህ ውጣ። ሶማሌውን ለቀህ ውጣ። በጌታ በኢየሱስ ስም ከፋን ኢሉባቦርን ለቀህ ውጣ። በኢየሱስ ስም ወለጋን ለቀህ ውጣ። በኢየሱስ ስም አዲስ አበባን ለቀህ ውጣ። በኢየሱስ ስም ሲዳማን ለቀህ ውጣ። በኢየሱስ ስም አሩሲን ለቀህ ውጣ። በኢየሱስ ስም ለቃችሁ ወደ ገሃነመ እሳት ውስጥ ግቡ። ይሄ የጌታ ኢየሱስ ክርስቶስ ስም እሳት ይሁንባችሁ፣ እሳት ይሁንባችሁ። ሃሌሉያ። ሬካንደለቦድ ጌታ ሆይ አመሰግናለሁ። በኢየሱስ ስም ፓርላመንቱን የሚያጨናንቅ፣ ሚኒስቴሮችን የሚያጨናንቅ፣ አስተማሪዎችን የሚያጨናንቅ፣ ዩኒቨርሲቲዎችን የሚያጨናንቅ፣ ኮሌጆችን፣ high school ኦችን፣ elementary ዎችን በኢየሱስ ስም እያጨናነቀ ያለ አስጨናቂ የሲዛራ መንፈስ በኢትዮጵያ ምድር ላይ ከፍ ሊል የወጣ በኢየሱስ ስምና ስልጣን ይፍረስ ዛሬ በኢየሱስ ክርስቶስ ስም። ህዝቤን የምታጋድል የምታጨናንቅ የ stress መንፈስ በኢየሱስ ስም የወደቀ የተመታ ይሁን። ጌታ ሆይ መላእክቶችን ልቀቅ፣ መላእክቶችን ልቀቅ። እነ ዳንኤልን የረዱ መላእክቶች፣ ኃያላን መላእክቶች ያንን ምድር ነፃ እንዲያወጡ በኢየሱስ ስም ሉሲፈርን እንዲመቱ እንዲቀጠቅጡ እግዚአብሔር አምላክ ሆይ የአየሩን አለቃ የሚመቱትን እግዚአብሔር ሆይ ታላላቅ መላእክቶችን በአራቱም አቅጣጫ እንድትለቅ እንጸልያለን። ይችን ተስፋ ያላትን ምድር ያናወጠውን እንድታናውጠው አስጨናቂውን ወገቡን እንድትወጋ በኢየሱስ ስምና ስልጣን እጸልያለሁ። ጌታ ሆይ አባት ሆይ እኔ ወደ አንተ ከዚህ ህዝብ ጋር ጸልያለሁ። እጆቼን ከልቤ ጋር ወደ አንተ አነሳለሁ። በየጊዜ የሚያስለቅሰን ዘር ማንዘራችንን የሚያስለቅስ ወጣቱን የሚያስለቅስ መግቢያ መውጫ ያሳጣል government ኡን የሚያስጨንቅ በኢየሱስ ስም የሲዛራ መንፈስ ውደቅ፣ ውደቅ፣ ውደቅ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። የኢትዮጵያ ጠላቶች ውደቁ፣ ውደቁ። ፋናችን አትከታተሉ፣ ህይወታችን አትከታተሉ። Government ኡን በኢየሱስ ስም ለቃችሁ ወደ ገሃነመ እሳት ግቡ። ኢየሱስ ጌታ። ወገኖቼ መጽሐፈ መሳፍንት ላይ እንደምታውቁ አሁን ወደ ልቤ መጣ። አንድ የእስራኤልን ምድር ለ40 ዓመት የሚያስጨንቅ ነበር ወገኖቼ። እሱም ሲዛራ የሚባል መንፈስ ነው። ይሄ አሁንም የኢትዮጵያ ምድር እያጨናነቀ ያለ አንደኛው የሲዛራ መንፈስ ነው። የሲዛራ መንፈስ የሆነ በንግግር አይደለም የሚፈታ ወገኖቼ፣ ሞኝ አንሆን። የልባችን ዓይን እንደበራለን እንደ አስተዋዮች። ኢየሱስ ክርስቶስ ጌታ ነው። ጌታ ስሙ የተባረከ ይሁን። ይሄንን መንፈስ አዘን ነው የምናስወጣ። በስሜ አጋንንት ይታዘዙላችኋል ተብሎ ተጽፏል፣ ይንቀጠቀጡማል። በኢየሱስ ስምና ስልጣን በኢየሱስ ስም እየጋለበ እያስጨነቀ አየሩን እያስጨነቀ ያለ የሲዛራ መንፈስ በኢየሱስ ስም የተቀጠቀጠ ይሁን። ያቄል የምትባል ብልህ ሴት በጣም ነው የምወዳት ይህችን ሴት ወገኖች። ያቄል የምትባል ጌታ ስሙ የተባረከ ይሁን። አንስታ ሃሌሉያ ቀጠቀጠችው። ጌታ ስሙ ይባረክ። እኛ ዛሬ መሳሪያችን ምንድን ነው? የጦር ዕቃችን የእግዚአብሔር ቃል ነው። የእግዚአብሔር ቃልና ቃል ነው ወገኖች። ክብር ለእግዚአብሔር ነው። የጌታችን የኢየሱስ ክርስቶስ ስም ነው። አሜን ነው። ስለዚህ በጌታ በኢየሱስ ስም ወገኖቼ ንቁ። ወገኖቼ፣ ወንድሞቼ፣ እህቶቼ ንቁ። ኢትዮጵያኖች፣ ኤርትራያኖች ንቁ። ጌታ እግዚአብሔር ብቻ ነው ይሄን ዘመን የሚያስሻግረን። የእግዚአብሔር ስም ብቻ ነው ይሄንን የሲዛራ መንፈስ የሚቀጠቅጠው። ስለዚህ በጌታ በኢየሱስ ስም፣ በኢየሱስ ስም ከየኮርነሩ ላይ የሲዛራ መንፈስ ህዝቤን የምታጨናንቅ እዚህም እንኳ ቋንቋን የምትደበላልቅ ያለ በቤተ ክርስቲያንም የገባ አስጨናቂ መንፈስ የሲዛራ መንፈስ በኢየሱስ ስም ውደቅ፣ ውደቅ። ይህ ስም እሳት ይሁንብህ። ውደቅ፣ ውደቅ በኢየሱስ ስም። ህዝቤን ለቀህ ውደቅ። ኢትዮጵያን፣ ባህሯን፣ ንብረቷን በኢየሱስ ስም ለቀህ ውጣ። ምድሬን አኬልዳማ አታረጋትም። አኬልዳማ አታረጋትም። የኢየሱስ ደም ያቃጥልህ። የኢየሱስ ክርስቶስ ደም ያቃጥልህ። ኦ ጌታ ሆይ አመሰግናለሁ። ሃሌሉያ። እየወደቀ ነው ወገኖቼ። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም ከስሞች ሁሉ በላይ ነው። ኢየሱስ ጌታ ነው። አሜን። ሃሌሉያ ሃሌሉያ። ጌታ ሆይ አመሰግናለሁ። ህዝቦችን አስነሳ ጌታ ሆይ፣ በሃይማኖት እግዚአብሔር ሆይ አሁን የምንደባደብበት ቋንቋ የምንደበላለቅበት ሳይሆን ጌታ ሆይ ያንተን ስም ብቻ ይዘን እቺን ምድር ነፃ ማስወጣት አለብን። ትውልዴ ነፃ መውጣት አለበት። የኢትዮጵያ ወጣቶች ነፃ መውጣት አለባቸው። የኢትዮጵያ ንብረት፣ የኢትዮጵያ government ኡ፣ የኢትዮጵያ ህልውና ነፃ መውጣት አለባት። የኤርትራ ህልውና፣ የኤርትራ ሃሌሉያ ወጣቶች በኢየሱስ ስም ነፃ መውጣት አለባቸው። ይሄ የሚያስጨንቀው የሲዛራ መንፈስ በአንድ ልብና በአንድ መንፈስ ሆነን የምንመታበት የምናፈርስበትን ኃይል ስጠን። የጸሎትን ኃይል አስታጥቀን ጌታ ሆይ፣ በጸሎትና በምልጃ ወደ እግዚአብሔር ቅረቡ እንጂ በአንዳችም ነገር አትጨነቁ ተብሎ ተጽፏል። እግዚአብሔር አባት ሆይ ይሄንን የህይወት ቃል ይዘን እንድንነሳ በጌታ በኢየሱስ ስምና ስልጣን ኃይለኛ የጸሎት revival በኢትዮጵያ ህዝብና መንግስታት ላይ እንዲመጣ እኔ ጸልያለሁ። ኃይለኛ ሃሌሉያ ሰማያትን የሚያስከፍት ይሄንን የሲዛራን መንፈስ ይሄንን ጎልያድን እግዚአብሔር አባቴና መድኃኒቴ ህዝቤን በየቦታው እያረደ ያለውን ደም የሚያፈሰውን የሚዝተውን መንፈስ የምንመታበት የምንቀጠቅጥበት ልዩ የበቀል ቅባት እንድትሰጠን ጌታ ሆይ፣ ልዩ የበቀል ቅባት እንድትሞላብን እጸልያለሁ። ይሄን ስላረክ አመሰግናለሁ። ሁሉን ታደርግ ዘንድ አንተ ቻይ ነህ፣ አንተ ተዋጊን፣ ስምህ ይባረክ። በዚህ ያለንንም እርዳን፣ እርዳን፣ አግዘን ጌታ ሆይ፣ አግዘን ጌታ ሆይ፣ በኢየሱስ ስም በዘር በቋንቋ መከፋፈላችንን ትተን በአንድነት ወደ አንተ የምንጮህበት፣ ወደ እኔ ጩህ አንተም አታውቀውንም ኃይለኛንና ታላቅን ነገር አሳይሃለሁ ተብሎ እንደተጻፈ በኢየሱስ ስም የምንጮህበትን መንፈስ ቅዱስን እንድትሰጠን እንጸልያለን። ይሄ ልብ በህዝብ ኢትዮጵያ ላይ፣ በህዝብ ኤርትራ ላይ፣ በእያንዳንዳችን ላይ እግዚአብሔር አባት ሆይ አምጣ። ወንድሞቼን አስነሳ፣ አዛውንቶችን አስነሳ፣ ወጣቶችን አስነሳ፣ እኔን አስነሳ፣ ቤቶቻችንን አስነሳ። በኢየሱስ ስም የጸሎት ዝናብ በእኛ ላይ ይለቀቅ። ይሄ ታድሶ ይምጣ። የተኙትን አንቃ በጌታ በኢየሱስ ስም። ጌታ ኢየሱስ ስም ይባረክ። ይሄ ስለሆነ አመሰግናለሁ። ክብሩ ላንተ ይሁን። ኢየሱስ ጌታ። ሃሌሉያ አሜን። ጌታ ስሙ ይባረክ ወገኖቼ። Okay፣ ጌታ ስሙ ይባረክ። ይቅርታ የሆኑ invite አርግኝ የሚሉ መጥተው ነው። Anyways ጌታ ስሙ ይባረክ። ክብር ለእግዚአብሔር ይሁን። ሰላም ሰላም እህቶቼ፣ ጌታ ኢየሱስ ብርክ ያርጋችሁ። እንኳን በሰላም መጣችሁ እህቶችና ወንድሞቼ። እንጸልይ እሺ። አይዟችሁ፣ ጌታ ድንቅ ያደርጋል። በጌታ በኢየሱስ ስም ድል አለ። እባቡና ተኩላውን እንጫማለን። ከልጆቻችን ዙሪያ እንጸልያለን። በልጆቻችን ዙሪያ ላይ በኢየሱስ ስምና ስልጣን ማንኛውም ተኩላ ሊሆን የወጣ፣ እባብ ሊሆን የወጣ፣ ጊንጥ ሊሆን የወጣ ከትምህርት ቤታቸው ከመንገዳቸው ላይ በኢየሱስ ስምና ስልጣን እሰብራለሁ። የተሰበረ ይሁን። በኢየሱስ ስም ተሰበሩ። በኢየሱስ ስም ተሰበሩ። በአስተማሪዎች ልትገለጥ የወጣችሁ፣ በጓደኞቻቸው ልትገለጥ የወጣችሁ፣ በምግብ ልትገለጥ የወጣ፣ በአየር ውስጥ ልትገለጥ የወጣ በኢየሱስ ስም ውደቅ። ኢየሱስ ጌታ። ልጆቻችሁ አጠገባችሁ ያሉ ወገኖቼ እጃችሁን እየጫናችሁ ወደ ትምህርት ቤታቸው እጃችሁን እየዘረጋችሁ ጸልዩ። በጌታ በኢየሱስ ስም ይውደቅ። በኢየሱስ ስም ይውደቅ። ከልጆቻችን ከትምህርት ቤታቸው ዙሪያ ላይ ማንኛውም ጊንጡ በኢየሱስ ስም ይድረቅ። አሁን በኢየሱስ ስም ይመታ። ተኩላው በኢየሱስ ስም የተቀጠቀጠ ይሁን። ልቀቅ። አትችላቸው፣ አትቋቋማቸው። ሰራዊት ጌታ እግዚአብሔር ከእነርሱ ጋር ነው። ከፍታቸውን እየለቀቅ፣ ማስተዋላቸውን እየለቀቅ፣ ጤንነታቸውን እየለቀቅ አንተ ተኩላ፣ አንተ እባብ፣ አንተ ዘንዶ ሀሳብን አልስተውም፣ እኔ እጫማሃለሁ። አይመቹ። ደማቸው እሳት፣ መልካቸው እሳት፣ አእምሯቸው እሳት፣ ትምህርት ቤታቸው መግቢያ መውጫቸው እሳት በኢየሱስ ስም አደረግንበት። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ጌታ ሆይ፣ በዚህ ሰዓት በልጆቻችን ዙሪያ ላይ ጌታ ሆይ ሃሌሉያ ሃሌሉያ። በእሳት እንድትቀጥራቸው ጌታ ሆይ፣ ትምህርት ቤታቸው አብሯቸው የሚማሩት ሁሉ በመንፈስ ቅዱስ እሳት የተቀጠሩ በውስጥም ክብር ሁናቸው፣ ማስተዋልን አብዛላቸው። በትምህርት ቤታቸው ቦታ እርዳቸው ጌታ ሆይ፣ ተንኮለኛው እንዳያገኛቸው፣ እባቡ እንዳያገኛቸው፣ አእምሯቸውን እግዚአብሔር አብ አባት ሆይ አንተ ተቆጣጠር። በጌታ ስም በመጋረድ ጋርዳቸው፣ በላባዎች ጋርዳቸው፣ ሸፍናቸው እግዚአብሔር። ይሄን ስላረክ ደግሞ አመሰግናለሁ። ክብርና ምስጋና ላንተ ይሁን። እኛንም ጋርደን ጌታ ሆይ፣ በእሳት ቅጠረን፣ በውስጥ ክብር ሁነን፣ በኢየሱስ ስምና ስልጣን ሊያውከን ሊያስጨንቀን የሚመጣ እባቡ ዘንዶ አዘዝኩ፣ አንተ ክፉ በኢየሱስ ስም ህይወታችን ለቀህ ውጣ። አንተ እባብ ተቃጠል። ነገራችን አይመች፣ ሰፈራችን አይመች፣ ኔትወርካችን አይመች። አንተ ተኩላ ተንኮልህ ሁሉ በኢየሱስ ስም ከህይወታችን ላይ ያፈረስኩት በኢየሱስ ስም ተንኮልህ ይፍረስ፣ ምላስህ ይታሰር፣ ዲዳ ደንቆሮ ይሁን። ልትከሰን የወጣ፣ ልታናንቀን የወጣ፣ ንቀትን መንፈስ ልትዘራብን የወጣ በኢየሱስ ደም ተቃጠል። ይዘህ ውጣ፣ ይዘህ ውጣ። እሳት ሰውነታችን፣ እሳት አእምሯችን፣ እሳት ቤታችን፣ እሳት ኔትወርካችን አናደርግብሃለን። ኢየሱስ ያቃጥል። ጌታ ስሙ ይባረክ። ሃሌሉያ አሜን። ወገኖቼ በወደደን በጌታ በኢየሱስ ስም ከአሸናፊዎቻችን እንበልጣለን። አይዞሽ እህቴ፣ ሞት አያሸንፍሽም፣ ጉስቁልና አያሸንፍሽም፣ ያስፈራራሽ አያሸንፍሽም፣ ልጆችሽን አያሸንፍም፣ አገሬን ኢትዮጵያን አያሸንፍም። ኢየሱስ ክርስቶስ ጌታ ነው፣ ጌታ ነው። አምኜ ነው የምጸልየው። እኔ እግዚአብሔር በሰጠኝ ቃል ላይ ወጣለሁ፣ ጫማለሁ። ዘንዶ እችን ምድር አያርዳትም። ሊፎክር ይችላል፣ ሊያቀራራ ይችላል። በኢየሱስ ስም Jesus mighty name ይወጋ። አሜን ሃሌሉያ። ጌታ ስሙ ይባረክ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ወገኖቼ ኦ ጌታ ስሙ ይባረክ። ጸሎትን የሚሰጥ ጌታ ነው። በጸሎት እንድንሳፈፍ ያደረገን ጌታ ነው። ጌታ ስሙ ይባረክ። አሜን ሃሌሉያ ሃሌሉያ። ጌታ ሆይ አመሰግናለሁ። ይሄንን ወገኖች የተሰጣችሁትን ስልጣን ያዙ። የሆነ ነገር ቢገጥማችሁ እጆቻችሁን ጫኑ። በጌታ በኢየሱስ ስም ዞር በል በሉት። እጆቻችሁን ዘርጉ፣ ልትደርሱ የማትችሉበት ቦታ በጌታ በኢየሱስ ስም ከዚህ ከተማ ላይ ፍረስ። አሜን ሃሌሉያ። እጆቻችሁን በደዌዎች ላይ ይጭናሉ፣ እነርሱ ምን ይላሉ ይላል እግዚአብሔር ቃል። እዛ ማርቆስ 16 ብታነቡ ይፈወሳሉ ነው የሚለው። ጌታ ስሙ የተባረከ ይሁን። አሜን። ወንድሞቼና እህቶቼ ፈውስ በእጃችን ላይ ነው ያለው። አሜን። የኢየሱስን ስም ብቻ መጥራት ነው በቃ። በኢየሱስ ስም ንዳድ ቢሆን፣ በሽታ ቢሆን፣ ጦርነት ቢሆን ለዚህ ስም ይታዘዛል። የማይታዘዝ የለም። እስከ ዛሬ በዚህ ስልጣን ስላልተጠቀምን ብዙ ችግር ደረሰብን። በኢየሱስ ስም ጌታው ይቅር በለን። በተሰጠን ስልጣን ባለመጠቀማችን እግዚአብሔር ሆይ ራሳችንንም በጎዳንበት ታልፈን ለጠላት በተሰጠነው ሁሉ በኢየሱስ ደም ማረን፣ ይቅር በለን፣ ይቅር በለን። ጌታዊ ምሕረት ስላረክ ደግሞ አመሰግናለሁ። አንተ ታላቅ ነህ፣ አንተ የተፈራህ ነህ፣ ሁሉን ታደርግ ዘንድ አንተ ቻይ ነህ። ስምህ ይባረክ። እንወድሃለን፣ ከፍ እናደርግሃለን። ጌታ ሆይ የኢትዮጵያን ምድር ጌታ እግዚአብሔር ሆይ ህዝቦቿን ጌታ ሆይ ጠቅላይ ሚኒስቴሩን እግዚአብሔር ሆይ አብረውት የሚሰሩትን በጌታ በኢየሱስ ደም ሸፍነን ለእጅ አሳልፈን ሰጠን። ህዝቤን በዛ ምድር ላይ ያሉትን ቤተሰቦቻችንን እግዚአብሔር ሆይ ሃሌሉያ አገሪቱን ጠቅላላ ገጠሩን ከተማውን በክርስቶስ ኢየሱስ ደም ሸፍኜ ለእጅ ሰጠው። ጌታ ሌላ ጸሎት ደግሞ ምን ይላል? የማሰርና የመፍታት ስልጣን እግዚአብሔር ሰጥቶናል። አሜን። በጌታ በኢየሱስ ስም የምናስረው ይታሰራል። በጌታ በኢየሱስ ስም የምንፈታው ይፈታል። ጌታ ስሙ ይባረክ። አሜን ወገኖች፣ ክብር ለመንፈስ ቅዱስ ይሁን። አሜን ነው። የክፉን ስራ ደግሞ እስቲ እንሰር። ጦርነትና የጦርነትን ኃይል ከእያንዳንዱ corner ሯ ላይ በኢትዮጵያ ምድር ላይ በኤርትራ ምድር ላይ እያንዣበበ ያለ በጦርነት ምድሪቱን ሊፈጭ የወጣ በጌታ በኢየሱስ ስም ሀሳቡ ይታሰር። በኢየሱስ ስም ከሰሜን ኢትዮጵያ፣ ከምስራቅ ኢትዮጵያ፣ ከምዕራቡ ኢትዮጵያ፣ ከደቡቡ ኢትዮጵያ በጌታ በኢየሱስ ስም የጦርነትን መንፈስ አሰርን አሰርን። አገሬን ግራ ሊያጋባ የወጣ ከኤርትራ እግዚአብሔር ሆይ ከአራቷ ማዕዘናት በኢየሱስ ስም ጦርና የጦርን ኃይል አሰርን። እግርና እጁ ይታሰር። የአመፅ መንፈስ ለአመፅ የሚንቀሳቀሱ እግሮችና እጆች የታሰሩ ይሁኑ፣ የታሰሩ ይሁኑ። ለዚህ ቀን የተመደበ በጠቅላይ ሚኒስቴሩ ላይ የተመደበ፣ በመምህራኖች ላይ የተመደበ፣ በፖሊሶች ላይ የተመደበ፣ በወጣቶች ላይ የተመደበ፣ በየፋብሪካው ላይ በየካምፓኒው ላይ የተመደበ በኢየሱስ ክርስቶስ ጌታ ስም አሰርኩት። ይታሰር፣ ይታሰር። የአመፅ መንፈስ ይታሰር። ከዛ ምድር ላይ የሞት መናፍስቶች ሁሉ ይታሰሩ። ያለ ጊዜ ህዝብን የሚገድል ገዳይ መንፈስ ይታሰር።
አሜን። ስለታሰረ ተመስገን። ደግሞ እንፈታለን በጌታ በኢየሱስ ስም ለመልካም ነገር በኢየሱስ ስም እጆችን ፈታን፣ ለስራ ፈታን፣ ለእርቅ ፈታን፣ የአገር መሪዎችን ፈታን። በኢየሱስ ስም ምድሪቱ ውስጥ ያሉትን ህዝቦች ፈታን። ቤተሰቦቻችን፣ ዘርማንዘሮቻችን ለመልካም ነገር ፈታን ፈታን። የታሰሩ በክፉ የታሰሩ በክፉ እጅ የታሰሩ አሁን እንፈታለን። በኢየሱስ ስም ይፈቱ፣ በኢየሱስ ስም ይፈቱ፣ በኢየሱስ ስም ይፈቱ። በአጋንንት የታሰሩ በኢየሱስ ስም ይፈቱ፣ በኢየሱስ ስም አሁን በኢየሱስ ክርስቶስ ስም በየገጠሩ ላይ እግዚአብሔር ሆይ የጠመንጃ አፈሙዝ እየተመዘዘባቸው ባለ ላይ በኢየሱስ ስም ከዚያ ላቀቅናቸው። የተላቀቁ ይሁን፣ የተላቀቁ ይሁን። ይሄ መሳሪያ አንድንም ሰው በዛ ምድር ላይ ዛሬ እንዳይገድል በኢየሱስ ስም ወጥመዱ ይሰበር፣ በኢየሱስ ስም መሳሪያው ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ክርስቶስ ስም ይሰበር። ጌታ ሆይ ስም ይባረክ። የብረቱን መወርወሪያ የሰባበርክ ጌታ ሆይ ሰባሪው ከፊታችሁ ይወጣል ተብሎ ተጽፏልና ከኢትዮጵያ ፊት ለፊት በሕዝቧ ፊት ለፊት በመንግስታቱ ፊት ለፊት እየወጣ ጌታ ሆይ ይሄንን ዘንዶውን መሳሪያውን እንድትሰብረው ጸለይኩ። አባቶ ይህን ስላረክ ተመስገን። ሃሌሉያ ሃሌሉያ። ጌታ ሆይ እባብና ጊንጡን ተኩላውን ትጫማላችሁ ዘንዶን ብለህናል። በኢየሱስም ስላጫማህን ተመስገን። በጌታ በኢየሱስም የጠላት ጥንስስ ይደፋ፣ ከዛ ከተማ ላይ ይደፋ። ሞት የሚባለው ነገር ሃሌሉያ፣ ክፋት፣ ረብሻን ደፋን ይደፋ። በዛ ፋንታ ሰላምን በምድሪቱ ላይ ፈታን። ሰላም ይፈታ። ሰላም ለኢትዮጵያ፣ ሰላም ለአገሩ መሪዎች፣ ሰላም ለቤተሰቦቻችን፣ ሰላም ለሕዝበ ኢትዮጵያ፣ ሰላም ለሕዝበ ኤርትራ። ሰላም በኢየሱስ ስም ይሁን። ሰላም በኢየሱስ ስም ይሁን። ሰላም በኢየሱስ ስም ይሁን። ሰላም እዚህ ለምንኖረው፣ ሰላም ለልጆቻችን፣ ሰላም ለቀያችን፣ ሰላም ለሕዝበ ኢትዮጵያ በተለያየ ቦታ ለሚኖረው፣ ሰላም ለሕዝበ ኤርትራ፣ ሰላም በኢየሱስ ስም። አባቶ ተመስገን። ሃሌሉያ። ጌታ ስሙ ይባረክ። አሜን። ሃሌሉያ። መጽሐፍ ቅዱስ እንደዚህ ይላል፣ እኔ የምሰጣችሁን ሰላም ዓለም አትሰጣችሁም ይላል። ክብር ለእግዚአብሔር ይሁን። አሜን ነው። የሰላም አምላክ ደግሞ ሰይጣንን ከእግራችሁ ጫማ በታች ምን ያደርገዋል? ይቀጠቅጠዋል ነው የሚለው። ጌታ ስሙ ይባረክ። ወገኖቼ እግዚአብሔር ባነቃኝ ቃል ነው ወደ እናንተ የመጣሁት። ቃሉ እንደሚጠቅማችሁ በጣም እርግጠኛ ነኝ። አሜን ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ። በዚህ ቃል እግዚአብሔር ልቤን እምነት ሞልቶታል፣ ሰላም ሞልቶታል የምትሉ እስቲ 77 ቁጥር ስጡኝ። ክብር ለመንፈስ ቅዱስ ይሁን። ይሄንን መልእክት ደግሞ እባካችሁን ወገኖቼ ወደ እኔ ብያችሁ አላውቅም። አሁን ግን በጣም share አድርጉ። ለምን ብትሉ ህዝበ ኢትዮጵያም ሆነ ህዝበ ኤርትራ በተለያየ ምድር ላይ ያለን በዚህ ቃል ተነስተን በተሰጠን ስልጣን ጠላታችንን እንድንዋጋ እግዚአብሔር ይፈልጋል። ከምድሪቱ ላይ ከኢትዮጵያ ምድር ላይ ይሄንን ጠላት ተማምሎ የመጣውን በዚህ በተሰጠን ቃል እንድናፈርሰው እግዚአብሔር ይፈልጋል። አሜን። ኢየሱስ ክርስቶስ ጌታ። ክብር ለመንፈስ ቅዱስ ይሁን። ተባረኩልኝ። በዚህ ያላችሁም ክፉ አያግኛችሁ። የጨለማ ጉልበት antichrist ኡ መንፈስ የተመታ ይሁን in Jesus name። እግዚአብሔር እናመሰግናል። በቃል ስላነቃኝ ጌታ፣ የሰጠኝን ቃል ደግሞ ለህዝብ ሰጥቻለሁ ጌታ፣ ባሳየኝ አቅጣጫ ጸልያለሁ ጌታ። ይሄ ጸሎት ደግሞ ፍሬያማ እንደሚሆን አምናለሁ። ክብር ለእግዚአብሔር ይሁን። ለሰይጣን ደግሞ እሳት እንደሚሆንበት፣ ቋንቋቸው እንደሚደበላለቅ፣ አንተ ደግሞ ከፍ እንደምትል አምናለሁ። ስምህ የተባረከና የተመሰገነ ይሁን። In Jesus mighty name አሜን። ኢየሱስ ጌታ ነው። ሃሌሉያ። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። አሜን። አላችሁ ቅዱሳን ወገኖቼ በርቱ። አሜን። ሃሌሉያ። ወገኖቼ በርቱ። እግዚአብሔር ተዋጊ ነው። ጠላት መልኩን ቀያይሮ ሰይጣን በረቀቀ መልኩ በዚህ ምድር ላይ በቴክኖሎጂው ስልት ነው የመጣው። እኛ ደግሞ የአጋንንትን ሀሳብ ምን አንልም አንስተውም። ክብር ለመንፈስ ቅዱስ ይሁን። ዳዊት እኮ እስራኤልን ምድር ያጨናነቀውን በቃ ያለኔ ማን አለ ያለውን በቁመቱ ሙሉ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ያስታጠቀው ብቻ ነው የሚያሸንፈው። እግዚአብሔር ውጊያን ያለማመደ ብቻ ነው። ከእግዚአብሔር ጋር የወገነ ብቻ ነው ጎልያድን፣ ሲዛራን፣ እባቡን፣ ጊንጡን የሚጫማው። ወገኖቼ ከእግዚአብሔር ጋር እንወግን፣ ከሌላ ነገር እንውጣ። ጌታ ስሙ ይባረክ። ለምድሪቱ እረፍት የምትፈልጉ፣ ለምድሪቱ ሰላም፣ ለምድሪቱ እርቅ የምትፈልጉ ከእግዚአብሔር ጋር በመወገን ነው ቅዱሳን ድል የሚመጣው። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ ምን አለው? ጌታ ስሙ ይባረክ። በተገዳደርከው በእግዚአብሔር ስም እመጣብሃለሁ ነው ያለው። በእኔ ስም አላለ፣ በልምምዴ ስም አላለ፣ በምንም አላለ፣ በዘሬ አላለ፣ በቋንቋዬ አላለ፣ ምንም አላለ። የሆነ የአባቱን ሀብትና ክብርም አላሳየም። ወገኖቼ ከተለያየ ነገሮች እየወጣን በተለይ ቤተ ክርስቲያን ከተለያየ ነገር እየወጣሽ ኢየሱስ ክርስቶስ ጌታ ነው። ይሄንን ኢየሱስ ጌታ ነው። አጋንንት ትውልዱን እየተገዳደረ ያለውን በጌታ በኢየሱስ ስም ድል እናደርገዋለን። ሌላ ምንም የጌታ ኢየሱስ ክርስቶስ ስም ከስሞች ሁሉ በላይ ነው። ስለዚህ ዳዊት በኢየሱስ ክርስቶስ ስም ግንባሩ ላይ ነው በአንዲት ጠጠር። ይህን ሁላችን እናውቀዋለን አይደለም? አሜን ነው። ዛሬ በኮረጇችን የከተትነው የማይሆን ቦታ ላይ ያስቀመጠው ለማይሆን ቦታ ላይ እያወጣን ያለውን የተሰጠንን የልጅነት ስልጣን ይዘን እንውጣ ወገኖቼ። ኢየሱስ ጌታ ነው። በዳዊት ምክንያት የእስራኤል ሕዝብ አረፈ፣ ክብር ድሉን አገኘ ማለት ነው። በእኔና በእናንተ ምክንያት ኢየሱስ ክርስቶስ ጌታ ነው። በዚህ ዘመን አሜን እድሜ የተጨመረልን እኮ ለዚህ ነው። ጣልቃ ገብተን የኢትዮጵያ ድል እንዲፈጥን እንጸልይ። ከሌላ ጎሬ እንውጣ ወገኖቼ። ይሄ አይደለም በቃ አሁን መንፈስ ቅዱስ ከኛ የሚፈልገው ያ ለሰይጣን ክፍተት ነው፣ ይመቸዋል። ወገኖቼ ምናልባት ልትጸልዩ ትችላላችሁ አውቃለሁ። ስለ ኢትዮጵያም ሰላም ልታስቡ ትችላላችሁ አውቃለሁ። ግን ወገኖቼ በአንድ ልብና በአንድ መንፈስ ከእግዚአብሔር ሀሳብ ጋር ተስማምተን የጌታን ስም ይዘን እንውጣ። ይሄ ስልጣን ቀላል አይደለም። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ይባርካችሁ። ተባረኩ። በጣም ብዙ ነው ውስጥ የሚፈሰው፣ ግን ጥቂት ብያችኋለሁ። በዚህ መንፈስ ሆናችሁ ጸልዩ። እግዚአብሔር ደግሞ ጸሎታችን ሰምቶ ይመልሳል። አሜን። ያጓራ እንጂ አያሸንፍም፣ ይዋጋ እንጂ አይነካንም፣ የእግዚአብሔርን ቅጥር ጥሶ አይገባም። ያጓራ እንጂ አያሸንፍም፣ ይዋጋ እንጂ አይነካንም፣ የእግዚአብሔርን ቅጥር ጥሶ አይገባም። ኢየሱስ ጌታ ነው። ተባረኩልኝ። የእግዚአብሔር ጸጋ የእግዚአብሔር ሰላም ከእናንተ ጋር ይሁን። በወደደን በእርሱ ከአሸናፊዎቻችን እንበልጣለን። ክብር ለእግዚአብሔር ይሁን። አሁን ያለኝን ጸሎት እዚህ ጋር አበቃለሁ። እግዚአብሔር ረዳኛል። እንግዲህ ነገሮቼ እስከሚስተካከሉ አንዴ በዛ አንዴ በዚህኛው ነው የምመጣው። እግዚአብሔር ደግሞ ይረዳኛል። ባላችሁበት ተባረኩልኝ። በጣም በጣም ወዳችኋለሁ። Wow, I love you, my sister, in Jesus' mighty name, welcome። አሜን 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 አሜን። ሃሌሉያ። ውድ እህቶቼ በጣም ወዳችሁ ተባረኩልኝ። ዘመናችሁ ይባረክ፣ ልጆቻችሁ ይባረኩ። የጠላቶቻችሁን ሃሌሉያ ሃሌሉያ ደጅ የምትወርሱ ያደርጋችሁ፣ ወርሳችሁ የምታሰሩበትን ጸጋ እግዚአብሔር ይሙላባችሁ። ሃሌሉያ። እግዚአብሔር በሞገስ ይባርካችሁ። እናንተና የእናንተ የሆነ ሁሉ የተባረከ ይሁን። ተነስታችሁ የምታስነሱበትን ኃይልን እግዚአብሔር አምላኬ ይሙላባችሁ። የጠላቶቻችሁን ከፍታ ርገጡ፣ ተጫሙ። In Jesus' mighty name ሃሌሉያ። ስላገኘኋችሁ በጣም ደስ ብሎኛል። ስላየኋችሁ እግዚአብሔር ይባርካችሁ። እንግዲህ እግዚአብሔር ይረዳናል። በእንደዚህ አይነት ሁኔታ እግዚአብሔር በሚሰጠኝ አቅጣጫ፣ በሚያሳየኝ አቅጣጫ፣ በሚሞላኝ ቃል ደግሞ እየመጣን እንጸልያለን ወገኖቼ። ክብር ለእግዚአብሔር ይሁን። ተባረኩልኝ። እወዳችኋለሁ። እግዚአብሔር ኢትዮጵያን ይጎበኛታል። እኔ እንዲህ አይነት እምነት ነው ያለኝ። ይጎበኛታል። ጌታ ስሙ የተባረከ ይሁን። ከሞተ ነገር ውስጥ እግዚአብሔር ሕይወትን ያወጣል። አለቀ ተቆረጠ ከምንለው ነገር ውስጥ እግዚአብሔር ሰላምን ያወጣል። አሜን። የኢትዮጵያ ነገር አላለቀም። የኢትዮጵያ ሰላም ገና ነው ወገኖቼ። ግን ማድረግ ያለብን ቅድም በመግቢያዬ ላይ እንደተናገርኩኝ በተሰጠን ስልጣን ተነስተን እባብና ጊንጦን እንጫማለን። አሜን። ድል በእግዚአብሔር የኛ ነው። አሜን። ከድል አድራጊዎች ነን እንጂ ድል ከተደረጉት አይደለንም። ኢየሱስ ክርስቶስ ጌታ ነው። ተባረኩልን። በጣም በጣም አድርጌ ወዳችኋለሁ። በጓዳችሁም ስለ እኔም ጸልዩ። ጌታ ይረዳናል። አሜን ነው። በቃ ለዛሬ ያለችኝ ይሄ ነው። ይሄንን በጓዳችሁ ጸልዩ፣ share አድርጉ። ብዙ ህዝቦች እንደሚፈቱ ትጥቃቸውን የፈቱ የጣሉ ቤተ እምነቶች አንስተው እንደሚነሱ እርግጠኛ ነኝ። ለሁሉም ሰው ነው ይሄ። አሜን። በቃ እኛ አይዞ ልንል ነው። አይዞ በተባልነው ቃል፣ በእግዚአብሔር ባነሳን ቃል አሜን የወደቁትን ነው የምናነሳ። ጌታ ስሙ የተባረከ። ውድቀት አናውራ። ፈሪ ልብ ላለው ድፍረት እንሰጣለን። አሜን ነው። ላዘኑት እናጽናናለን። ለተሰበሩት የምንጠግንበትን ቃል እግዚአብሔር ሰጥቶናል። አሮጌውን አዳሽ ሰባራውን ጠጋኝ አደርግሃለሁ ተብሎ ተጽፏል። በዚህ መንፈስ ነው ወደዚህ ፌስቡክ የመጣሁት። ሌላ ምንም ዓላማ የለኝም። የእግዚአብሔር መንፈስ በጣም ውስጤን እየሞላው እየሞላው ስለመጣ እግዚአብሔር ደግሞ ይህን መንገድ ከፈተልኝ። በዚህ መንገድ ደግሞ ተያይዘን ስለ ትውልዳችን፣ ስለ እርስ በርሳችን፣ ስለ መንግስታቶች እንጮኋለን፣ እንጸልያለን። እግዚአብሔር ድንቅና ተአምራቶችን ያደርግልናል። ስለዚህ እየጾማችሁ እየጸለያችሁ ወደዚህ room ኑ።
እግዚአብሔር ድንቅ ታምራትን ያደርጋል። በእውነት ነው የምላችሁ፣ በልጆቻችሁ ላይ፣ በጓዳችሁ፣ በሆነው ነገር ሁሉ፣ በመስሪያ ቤታችሁ ላይ እውነቴን ነው የምላችሁ፣ እግዚአብሔር ድንቅና ተአምር ያደርጋል። እኔ አምላኬን አምነዋለሁ። አሳፍሮኝ አያውቅም። ያደርጋል። አደርጋለሁ ያለውን ያደርጋል። እኛ ግን በተሰጠን ስልጣን፣ ኢየሱስ ክርስቶስ ጌታ ነው። አሜን። ይሄ ስልጣን ወገኖቼ እንዴት ነው? አንድ ሰው በተሰጠው ስልጣን ካልተጠቀመ ሰው ለክፉ እንኳን ይጠቀማል እኮ አይደል እንዴ? እኛ ደግሞ ለመልካም ነው የምንጠቀመው፣ ለማዳን ነው የምንጠቀመው፣ ለማትረፍ ነው የምንጠቀመው። እንደገና ደግሞ አጋንንትን ነው የምንወጋው። ግንባር ግንባሩን እንፈጠፍጣለን፣ ሀሳቡን አንስተውም ማለት ነው። ስለዚህ በማን ስም? በእኛ ስም አይደለም፣ በጌታችን በኢየሱስ ክርስቶስ ስም። ስሙ ከስሞች በላይ ነው። ስሙ እንደሚፈስ ዘይት ነው። በቃ እኔ ደስ ይለኛል የጌታ ኢየሱስ ክርስቶስ ስም ስጠራው ቦል ራሱ። ስሙ ደግሞ ለሰይጣን እሳት ነው የጌታ ስም። ክብር ለእግዚአብሔር ይሁን። ተባረኩልኝ። በጣም አርጌ እወዳችኋለሁ። በጌታ ፍቅር አሁን እለያችኋለሁ ማለት ነው። ተባረኩ፣ ጸጋ ይብዛላችሁ። መልካም ቀን ይሁንላችሁ። ሌሊት ይሁንላችሁ። መልካም ሌሊት፣ የራእይና የመገለጥ ሌሊት ይሁንላችሁ። የደስታ ሌሊት ይሁንላችሁ። በሰላም በእረፍት ንቁ። ቀን የሆነልን ደግሞ የሰላም ቀን፣ የመከናወን ቀን፣ አሜን፣ በኢየሱስ ስም ይሆንላችሁ። In Jesus' name I love you all, bless you። አሜን አሜን። ተባረኩልኝ። Bye.